ሰው የሚድነው በእምነት ብቻ ነው፣ አለምንም መልካም ስራ። ሮሜ 3 ቁጥር 23 ጀምሮ እንደተጻፈ፣ ኧረ ከቁጥር 21 መጀመር ይቻላል። መጽሐፍ እንደሚል ሰው አለምንም መልካም ስራ በእምነቱ እንደሚጸድቅ እንቆጥራለንና። እንግዲህ ትምክህት ወዴት ነው? እርሱ ቀርቷል። በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። እንዴት ሰው አለምንም መልካም ስራ በእምነቱ እንደሚጸድቅ እንቆጥራለን። ለሚሰራ ሰው ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ለሱ ከሆነ እግዚአብሔር ዕዳ ልክፈል ካለ የሠራነው ኃጢአት ነው። የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ የሚሻለው ምንድን ነው? ጌታ ሆይ፣ እኔ ራሴን ማጽደቅ የማልችል ግጥም ያልኩ ደካማና ኃጢአተኛ፣ መቼም ሚሊዮን ዓመት ዕድል ብትሰጠኝ በአንተ ፊት አንተን የሚመስል ጽድቅ ሊኖረኝ አይችልም። ከሰዎች ጋር የሚቀራረብ ጽድቅ ልሞክር እችላለሁ። ገዳም ገብቼ መነኩሴውን መምሰል እችላለሁ። Church መጥቼ ፓስተሩ መምሰል እችላለሁ። መስጊድ ሄጄ ሸከናውን ኡስታዙን መምሰል እችላለሁ። ሰዎች ጋር የሚመጥን ጽድቅ ላገኝ እችላለሁ። አንተን የሚመጥን፣ ሰማይን የሚመጥን ጽድቅ ግን ማግኘት አልችልም። መጽሐፍ ምን ይላል? አሁን ግን በሕግና በነቢያት መጽሐፍ ይመጣል ተብሎ የተጻፈለት የራሱ የእግዚአብሔር ጽድቅ ተገልጧል። እንዴት ነው የሚገኘው ይሄ ጽድቅ? ይህም በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ። ለምን ልዩነት የለም? ፓስተሩ ወፍጮ ፈጭታው፣ ሁሉም ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል። እና ምን ይሻላል? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃል።